በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጎርጎርዮስ ዘአርማንያ። ይህ ቅዱስ አባት ከሰማዕታት፣ ከጻድቃን፣ ከሊቃውንት፣ ከጳጳሳት ዝርዝር ውስጥ ይገኛል። በዚህም ቤተ ክርስቲያን አበይት ተጽፎ ከሚባሉ አበው አንዱ ነው። ቅዱስ ጎርጎርዮስ ሮማዊ ሲሆን ከክርስቲያን ወላጆች የተወለደው በዘመነ ሰማዕታት በ3ኛው መቶ ክፍለ ዘመን ነው። አበው በትውፊት እንደነገሩን ከሆነ ቅዱሱ የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕታት እንደሚገኘው በዚህ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩበት። አንደኛ ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ሁለተኛ ትምህርተ ቤተክርስቲያን በሚገባ ማጥናት፣ ሶስተኛ የሚመጣውን መከራ ለመቀበል ራሱን ማዘጋጀት። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎች አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማንም አጽንቶ የደናግሉ መሪ ያደረጋት። መከራው በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ይሰሩ ነበር። ለዚህም ነው ቅድስት አርሴማና ቅዱስ ጎርጎርዮስ ጻድቃን የምንላቸው። በኋላ ግን ማህደረ ሰይጣን ዲዮቅልጥያኖስ ተማርኮ ቅድስት አርሴማን ካላገባ በመልኳ ተማርኮ ቅድስት አርሴማን ካላገባ በማለቱ ቅዱስ ጎርጎርዮስ በጸሎት ድንግሏን አርሴማን ጨምሮ ክርስቲያኖችን ይዞ ወደ አርማንያ ተሰደደ። በአርማንያም በአንድ ገዳም ውስጥ ተደብቀው በጾምና ደቂቅ ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተሰደደ ተገደደ። በዚያም በድርጣድስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኘው ገንዘብ ወገኖቹን ይረዳ ነበር። እሱ እንግዲህ ተቀጥሮ በከተማ ተቀጥሮ ወገኖች የሚላቸው ማንን ነው? ቅዱሳንን በዛ ተሰደው የሄዱትን ማለት ነው። እሱ ተቀጥሮ ከከተማ ገንዘቧን እየተቀበለ ወደ እነ ቅድስት አርሴማ ይልክ ነበር ማለት ነው። ያደርስላቸው ነበር። መከራው ግን አልቀረላቸውም። ርጉም ዲዮቅልጥያኖስ ቅዱሱን ወደ አርማንያ መሄዳቸውን ስለሰማ ይዞ እንዲላክለት ድርጣድስን ላከው። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ከሞቷ የተነሳ መታገስ ባለመቻሉ ካላገባሁሽ አላት። ድንግሊቱ ግን የክርስቶስ ሙሽራ ነኝ አይሆንም አለችው። ሊያስፈራራትም ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካል ቢለው በአደባባይ በግድ ሊያገባት ሞከረ። እጁን ጠምዝዛም በሰው ፊት ላይ መሬት ላይ ጣለችው። እጅግ አሰፈራ እጅግ አስከፊ ግርፋት አስገረፋት፣ አሰቃያት፣ ዓይኗን አወጣት። በመጨረሻም አንገቷን አስቀርጦ ከሰማዕታት ጋር ተራራ ላይ ጣላት። ከሰማዕታቱ ጋር ላይ ተራራ ላይ ጣላት። ወዲያው ደግሞ የቅዱስ ጎርጎርዮስ ማንነቱ በመታወቁ ይዘው እስኪያልቅ ገረፉት። በእሳትም አቃጠሉት። በብዙ ሽማግሌ ስቃይም አሰቃዩት። በመጨረሻ ግን ከነ ሕይወቱ እንዲቀበር ተወሰነበት። ወደ መጸዳጃ ቤቱም ወስደው ከነ ሕይወቱ ቀበሩት። ነገር ግን የእግዚአብሔር መልአክ ወርዶ በመተንፈሻ ቀዳዳ ሰራለት። አንዲት ክርስቲያንም በዚያ ቀዳዳ ቂጣ እየጣለችለት ለ15 ዓመታት ተቀብሮ ኖረ። አካሉና አፈሩ ተጣብቆ ተጣብቆ እርሱ ግን ፈጣሪ እያመሰገነ ቆየ። ከነገርየው ንጉሱ ሁሉ በኋላ ድርጣድስ ባለሟሎችን ለአደን በሄዱበት ርኩስ መንፈስ አውሬነት ወደ እሪያነት ቀየራቸው። የንጉሱ እንስሳ አውሬ መሆን በአርማንያ ታላቅ ድንጋጤ ተፈጠረ። እህቱ ስታለቅስ በራእይ ለእመ ኢያዕረግዎ ለጎርጎርዮስ አልብክሙ ድኂን፣ ጎርጎርዮስን ከተቀበረበት ካላወጣችሁት አትድኑም አላቸው። ወዲያው በዚች ሽማግሌ መሪነት ቆፍረው አወጡት። አካሉንም እግዚአብሔር መለሰለት። ቅዱሱ እንደወጣ እረፍትን አልፈለገም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹ ወደ በረሃ ሂዶ ፈወሳቸው። ወደ ሰውነትም መልሶ መላ አርማውያንን ወደ ክርስትና መለሰ። መላ አርማንያንን ወደ ክርስትና መለሰ። የንጉሱን እግር ግን የአውሬ አድርጎት ቀርቷል። በመጨረሻም ቅዱስ ጎርጎርዮስ የአርማንያ ሊቀ ጳጳስ ሆኖ ተሹሞ ብዙ መጻሕፍትን ደረሰ። ከ318 ሊቃውንት እንደ አንዱ ሆኖ ተቆጠረ። እረፍቱ ታኅሳስ 15 ቀን ሲሆን ዛሬ ከተቀበረበት የወጣባት ዕለት ናት። ከአባታችን ከቅዱሱ ረድኤት በረከት ይክፈለን። በሁለተኛ ቅዱስ ቂርቆስ ገዳማዊ ይታሰባል። ቅዱሱ የስድስተኛው መቶ ክፍለ ዘመን ጻድቅ ሲሆን በዓለም ከመናፍቃን በገዳም ደግሞ ከአጋንንት ብዙ መከራን ተቀብሏል። በወቅቱ መለካውያን የአሁኖቹ ካቶሊኮችና ምስራቅ ኦርቶዶክሶች አባቶቻችን ያሳድዱ ነበር። ልክ የዘጠኙ ቅዱሳን በዚህ ምክንያት ወደ ኢትዮጵያ እንደመጡት።
ቅዱስ ቂርቆስም ወደ ግብጽ በረሃ ከእርሷ ተሰደደ። በበረሃ ሆኖ ውሃም ሆነ ዛፍ ባለመኖሩ በረሃብና በጥም በመሰቃየቱ ወደ ፈጣሪ ለመነ። ጌታም አንዲት አጋዘን ልኮለት ወተትን አልቦ ጠጣ። እስከ ሕይወቱ ፍጻሜ ምግብ ይኸው የአጋዘን ውስጥ ወተት ነበር። በዚህ ምክንያት ይኸው ዛሬ ድረስ ቅዱስ ቂርቆስ ገዳማዊ ዘሲሳዩ ሐሊበ ቶራ እየተባለ ይጠራል። ምግቡ የአጋዘን ወተት እንደማለት ነው። በበረሃ ውስጥ በኖረባቸው ዘመናትም አንድም ሰው አይቶ ካለማወቁም ባለፈ አጋንንት በገሃድ እየመጡ ያሰቃዩት ነበር። ቅዱሱ ግን በትዕግስት ኑሮ በዚች ቀን ሲያርፍ ብዙ ተአምራትም በበዓቱ ተገልጠዋል። ይህን ያዩት ደግሞ ከጳጳሱ ዘንድ ተልከው የቀበሩት አበው ናቸው። ከቅዱሱ ቅዱስ ቂርቆስ ገዳማዊ ረድኤት በረከት ይክፈለን። ሌላ በዚህች ዕለት ቅድስት ሮማነ ወርቅ ትታሰባለች። ይህች ቅድስት እናት ደግሞ ኢትዮጵያዊት ናት። የነገስታቱ ልጅ አባቷ አጼ ናኦድ፣ እናቷ ደግሞ እሌኒ ወለተ ማርያም ይባላሉ። ወንድሟ ደግሞ አጼ ልብነ ድንግል ይባላሉ። በቤተ መንግስት ውስጥ ብታድግም መንፈሳዊነቷ የገዳም ያህል ነበር። ከተባረከ ትዳሯም ቅዱስ ላይከ ማርያምን አፍርታለች። አብያተ ክርስቲያናትን ከማነጽ ባለፈ የነዳያን እናትም ነበረች። ለዚችም ፈጣሪዋን ደስ አሰኝታ በዚህ ቀን አርፋለች። አምላከ ቅዱሳን ጸጋውን ክብሩን አይንሳን፣ ከወዳጆቹ በረከት እንደ ቸርነቱ ያድለን። መስከረም 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጎርጎርዮስ ዘአርማንያ፣ ቅዱስ ቂርቆስ ገዳማዊ፣ ቅዱስ ሮማነ ወርቅ፣ አራተኛ ቅዱስ ዕፀ መስቀል በዚች ቀን ይታሰባሉ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረም ያድናቸዋል። የጻድቃን መከራቸው ብቻ ነው፣ የጻድቃን መከራቸው ብዙ ነው። እግዚአብሔርን ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል። መዝሙረ ዳዊት መዝሙር 33 ከቁጥር 17። ለጎርጎርዮስ ዘአርማንያ በከመ ሰማዕነ ዜና ቀበርዎ ውስተ ግብ እንዘ ያሕዩ በዳህና። ወቂርቆስ ገዳማዊ መፍቀሬ ጸሎት ወጽሙና ሮማነ ወርቅ ቡሩክ ወላእከ ማርያም ሕፃና ወዕፀ መስቀል ንጹሕ ዘኢይረክቦ ሙስና በእንተ መስቀል ክቡር ኃይልነ ወጸወንነ ተቀደስኮ በደምከ እግዚአ ስብሐት አምላክነ ወበእንተ ጎርጎርዮስ በውስተ ግብ ዘተዐገሠ አዝማነ በእንተ ሮማነ ወርቅ ኅሪት ወለተ ናኦድ አቡነ ወበእንተ ቂርቆስ ኢትዝክር ኩሎ አበሳነ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል ዓዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ልደት ለዓለም ወለዓለመ ዓለም አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።